السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመረም and ማይ ብሮ ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ እንዴት ናችሁ? ላይ ሰላም ናችሁ? ከኔ ጋር الحمد لله رب العالمين። ሁላችሁም በያላችሁበት ሰላማችሁ ይብዛ እያልኩኝ ለቤቴ አዲስ የሆናችሁ please subscribe እያረጋችሁ የደወሏን ምልክት በማብራት ቀን በቀን የምለቀውን ቪዲዮ ተከታተሉ እስከ መጨረሻው እላለሁኝ። ነባሮች ደግሞ እንደተለመደው like፣ share ማድረጋችሁን አትርሱ። በዛ አጋጣሚ በጣም ነው የማመሰግነው ሁላችሁም ሰዓት ለመሙላት እየተባበራችሁኝ ቪዲዮ እያጫወታችሁ ልኝ ነውና በጣም ነው የማመሰግነው በእውነት አላህ ይስጥልኝ ብያለሁኝ። እንግዲህ ወደ ጽናት ድራማ ሲሄድ ወሬ አላብዛባችሁና ጽናት ሲጀምር ጽናት በደረሰባት ባረገዘችው ልጅና በሚፈጠረው ነገር አባቷን ትምህርት እማራለሁ ብላ ሳትማር እየሸወደች የሰው ቤት ሰራተኛ ሆና እየሰራች ባለችው ነገር፣ ከዛም አልፎ ደግሞ በኪራ ምክንያት ያረገዘችው ልጅ አሁን ወደ አረብ ሀገር ያሰበችውን ነገር እንዳታሳካ አድርጓታል። ሁሉም ጭንቅ ጥብብ ብላ ባዶ class እየተጨናነቀች እያለ ቤተሰብየዋ ቀጭቋ እያለች ወደ እሷ ሂዳለች። በር ብቆረቁርም አትሰሚም፣ አትከፍችም። ኪራስ ደግሞ ሳሎን ለምንድን ነው የተኛው? ቆይ ምን አለ ቀስቅሰሽው class ኡ ቢተኛ ወገቡን ያመዋል እኮ፣ አትሸከሚው፣ ቀስቅሰሽ ወደ class እንዲሄድ ብታረጊው ምን ችግር አለው አለቻት። ቅጥል ንዲድ ብላ ስለነበር ጽናት የምትለውን ስለማታቅ ዝም በይ ወይ ከ class ውጪ፣ አለዛ ጉሮሮሽ ላይ ነው የምቆመው። ተስፋ የቆረጠ ልጅ የሰው ምንም እንደሚያደርግ ስለማያውቅ አፍሽን ዘግተሽ ተቀመጭ፣ አለበለዚያ እኔ እወጣልሻለሁ። ደግሞ ያንቺ ኪራ እኔ ዘወር ብያ ላይልሽም እሺ ስትላት እንዴት እንዴት ነው የሚያደርግሽ አንቺ እንዴት እንዴት ነው እንደዚህ የምትይው? ደግሞ ኪራ ቢያንስብሽ እንጂ ቢበዛብሽ እንጂ ያንስብሻል እንዴ ምናምን አለቻት። ብቻ ጽናት በደረሰባት ችግርና ባለችበት ጭንቀት ተናዳ በቃ አንቺ ማትወጪ ከሆነ እኔ ራሴ እወጣለሁ ብላ ጥላ ትሄዳለች። ቤቲ ተብዬዋ ለብቻዋ ጥላ ከሄደች በኋላ ቆይ እኔ የምለው ሰሞኑ ምንድን እየተፈጠረ ነው ያለው? በኪራ መካከልና በጽናት መካከል ምን እየተፈጠረ ነው እንዴ? ኪራ ቢበዛባት እንጂ ሊያንስባት ነው እንዴ? ደግሞ እንዴ አበዛችሁ እያለች እየተበሰጫጨች ኪራ ተኛበት ሳሎን ሄደች። ኪራ ኪራ ብላ ቀሰቀሰችው። ወይኔ ወገቤ፣ እኔ እኮ ጽናት እንዲመቻት ብዬ ወደ ጽናት ቆይ አንተ ልጅ ስለዚህ ስለ ልጅ ማሰብ የምታቆመው መቼ ነው? ቆይ ምላስህ ላይ ተነቅሳታል እንዴ እያለች እያጉመተመተ በነገር ከና ከእንቅልፉ ሳይነሳ ተገተገችው። ማለቴ ለሜሩ ማለቴ ነው አላት። እሱም ዘወር አድርጎ ጭቅጭቋ በዛ። ቆይ ኪራ ምን አድርጊ ነው የምትለኝ? ስለ ልጅ ማሰብ የምታቆመው መቼ ነው? እኔ ምን አደረግኩ? ባፈቀርኩኝ ለምንድን ነው እንደዚህ የምታደርገኝ? ስትለው በቃ ተረጅኛ ተረጅኝ፣ ወይ ቤተሰቦችሽን ወይ ደግሞ ፍቅርሽን ምረጭ፣ በእኔ ላይ ጭንቀት አትፍጠሪብኝ ሲላት እኔ ጭንቀት የምፈጥርብህ አለችው መልሳ። በዚህ ሲጨቃጨቁ አለመግባባት ደረጃ ደርሰው ጥላ ወጣች ተበሳጭታ። እሱም የራስሽ ጉዳይ ብሏት ይሁን ዝም አላት። ስትሄድ እንደስተዛሬው አልተለማመጣትም። በሌላ በኩል kitchen ቁጭ ብላ እያለቀሰች ነበረ ጽናት። ሜሩ መጣችና ምንድን ነው? ምን ተፈጠረ? ምን ሆነሽ ነው? ምንዴ ምን ሆነሽ ነው አለቻት። በቃ ሜሩ በጣም ከፍቶኛል፣ ደብሮኛል፣ የሆነ የሚያስጠላ ስሜት ነው ምናምን እያለች ያለችበትን ችግር ለማዋየት እየሞከረች ሜሩም እቅፍ አድርጋ ምን ሆነሽ ነው እያለች እያጽናነቻት ነው። በያሁን የሆንሽውን ነገር ሳሎን እጠብቅሻለሁ፣ በደንብ እንድታወሪኝ፣ ከቀረሽ የእህትነታችን ጓደኝነታችን የዚህ ላይ ይቋረጣል ብላት ወደ ሳሎን አመራች። ጽናትም ለሜሩ ሁሉን ነገር ማስረዳት እንዳለባት ገባትና እንባዋን ጠራርጋ ወደ ሳሎን ሄደች። ሜሩ ጋር ቁጭ ብለው መጀመሪያ ቃል አስገባቻት። መጀመሪያ በኪሮ ላይ ምንም ነገር ጥላቻ እንዳይኖርሽ፣ እንደገና የምነግርሽን ነገር በሙሉ ለማንም እንዳትናገሪ ብላ ቃል ካስገባቻት በኋላ ሁሉንም ነገር ነገረቻት። ከኪራ ጋር ያሳለፉትን ሌሊት፣ እንደደፈራት፣ እንዳረገዘች፣ የአረብ ሀገር process ዋ በዚህ ምክንያት እንደቀራና ህይወት እንደከበደችባት ሁሉንም ነገር ዘርግፋ ነገረቻት። ሜሩ ልቧን እንዳትታመም ፈርታ እንደማንም እንደማንም ጠገንገን አድርጋ የውስጧን ስብራት ይዛ እሷን ለማጽናናት እየሞከረች ነው። እንዴት እንደዚህ ያደርጋል? እንዴት እንደዚህ ይፈጽማል ኪራ? ወይ እውነት በጣም ጠንካራና ብርቱ ሰው ነሽ። ይህን ሁሉ ይዘሽ ነው እንደዚህ ለሱ እያበርሽ፣ ለሱ እያገዝሽ፣ ለሱ የሆነ ነገር እያደረግሽ ፊት ለፊት ቁመሽ የኖርሽው አለቻት። ምን ላድርግ ብለሽ ነው? ግዴታ ማድረግ አለብኝ። የአረብ ሀገሩ process እንዲስተሚሳካልኝ አንገቴ መድፋትና መስራት ስላለብኝ ሁሉን ነገር መቻል ስለነበረብኝ ነው። እንግዲህ አደራሽን ለማንም እንዳትናገሪ ብላ በዛው ተቃቅፈው መድኃኒቴን ልቤን እያመመኝ ነው፣ ነገሮች ከአቅሜ በላይ ሆነዋል፣ በጣም የሚከብድ ነው፣ እስኪ ካላስቸገርኩሽ መድኃኒቴን አንጭልኝ አለቻት እና መድኃኒቷ ልታመጣላት ወደ kitchen ሄደች።
በሌላ በኩል ያው እናቱ ደውላለት ኪራ ጥንብት እስከሚል ድረስ ጠጥቷል። እናቱ ደውላ በተወላገዴና በተኮላተፈ አፉ እያወራት ነው። እናቴ ከብዶኛል፣ ሁሉም ነገር አስጠልቷል፣ በቃ ለሰው ሸክም ነው የምሆነው፣ እኔ ከሰው ሸክም ወርጄ አላቅም ምናምን እያለ እያወራት ነው። እናትየዋም ከወዲያ ልንጣ እንዴ ብለውት ነው መሰል፣ አይ አትምጪ አትምጪ፣ ምንም በቃ እኔ ነገሮችን አስተካክላለሁ ምናምን እያለ እናቱ ጋር ተተዋወራና ተዘጋ በኋላ ስልኩን ናሆም ቀጭቋ እያለ ወደ እሱ ወዳለበት ሄደ። ሰላም ከተባባሉ በኋላ በወሬ መካከል የጽናት ጉዳይ ተነሳ። ምን ሁና ነው እንደዚህ ጥብዝ እስከምትል ስክር እስከምትል ድረስ የጠጣኸው? ምን ነክቶህ ነው ብሎት ነው መሰለኝ ያለውን ሁሉ ለማስረዳት እየሞከረ ስለ ጽናት፣ ጽናትን መተኋት፣ ጽናትን በደልኳት፣ ጽናትን አዋረድኳት ምናምን እያለ ናሆምም ለእሷ ለመከራከር አንተ እኮ አበዛኸው፣ በዚህ በሰለጠነ ዘመን ሴት ልጅ የምታይ መስል በግራ በቀኝ እንዴት ጠፈጠፍካት እኮ ዛሬም ነገም ከነገ ወዲያም ሁሌም የማይሻልህ በቃ እሷን ለመታህ የማትጠግብ፣ ቆይ ምንድን ነው የሚሻልህ? ልጅቱ ልስራ በቃ አንገቴን አቀርቅሬ ልስራ ባለችብህ እንዴት እንደዚህ ታደርጋለህ? እያለ እንደ ጓደኝነቱ ቢቆጣውም ኪራ ደግሞ በጽናትና በሱ መካከል ሌላ ችግር አለ እንዴ? ሌላ ክፍተት አለ እንዴ? ሌላ ግንኙነት አላቸው እንዴ ብሎ አስቦ ይሆን እንደ ቅናት አረገውና ቆይ አንተ እንደዚህ ላረኳት እንደዚህ ምን አንጨረጨረህ? ሌላ ነገር ባረጋት ምን ልታረገኝ ነው አለው። ትንሽ ነገር ታገሳት፣ ትንሽ ጊዜ ታገሳት፣ እንደማንም ይሄ የውጭ ነገር ተሳክቶ እስከምትወጣልህ ታገሳት፣ አለበለዛ ደግሞ ወይ ከቤት ትውጣልህና ሌላ ቢላ አስገባት ሲለው ዝም አለ። በመሀል ሜሩ መጥባኋንና kitchen ኗን ጽናትን እርጉዝ ስለሆነች ማገዝ የሚገባትን ነገር እያገዘቻት ነው። መጥባህ እየወለወለች እያለ ጽናት ውሃ ልጠጣ መታ እንዳንድ ነገር እያወሩ እያለ ስልክ ተደወለ። አባቷ ነበሩ። አባቴ ደወለ። ምን አባቴ ምን ልለው ነው? እስኪ አሁን እንደው ምን ልለው ነው? ስለ ልጅ አርግዣለሁ ብዬ ለወረው? አይ በጭራሽ አይሆንም። አይ እንደሱ ብለሽ ባትናገሪም እንኳ እሳቸው ጥሩ ሰው ናቸው። በጣም የሚረዱሽ አይነት አባት ናቸው። ለማንኛውም class ሽ ሂደሽ አውሪያቸው በደንብ ተረጋጊና አለቻትና ወደ ክላሷ ሂዳ ለማውራት ሞከረች። አባቷ ለካ ልባቸው ነግሯቸዋል መሰለኝ። የእኔ ልጅ ዛሬ ህልም አይቻለሁኝ፣ በህልሜ ለኪራ ጠመንጃ ስሰጠው አየሁኝ አሏት መሰል። ከወዲያ ኧረ አባዬ የምን ልጅ የምን ህልም የምን ጠመንጃ ነው? ህልም ልም በል እኔ ስጀምር ትምህርቴ ሊረፍድ እየተዘጋጀሁኝ ነው አለቻቸው እየዋሸች። ትምህርት ቤት ጧት ስለነበር ያው ትምህርት ቤት ለምን አልሄድሽም እስካሁን ብለዋት ነው መሰለኝ። ለህድ እየተዘጋጀሁ ነው ብላ ነገሩን ቀይሰዋለች። ስለ እርግዝናውም ልባቸው ስለነገራቸው መሰለኝ በህልማቸው አይተው እንዳረገዘችም እየነገሯት ነው። ያው እሷ መዋሸትም ስለነበረባት ዋሽታቸዋለች። አጠገቧ ትክዝ ብላ ሜሩ ምግብ ላምጣልሽ፣ ምግብ አልበላሽም እኮ ስልክሽንም አውርተሽ ጨረሽ ስትላት አባዬ በህልሙ ልጅ እንዳረገዝኩ አይቷል። እንዲህ እንደዚሁ እያወሩ ደግሞ ምግስ በዚህ ጭንቀት እንዴት ይበላልኛል ብለሽ ነው በጣም ጨንቆኛል እያለች እያወሩ እያለ ቤቲ ተብዬዋ መጣች። አይ ሜሩ በቃ ሞኝ ነሽ፣ ጅል ነሽ። እንደው እዚህ ቤት እኮ ስራውን ደፋ ቀና ብለሽ ሰሞኑ ምሰሪው አንቺ ብቻ ነሽ። ስራዋን እሷ እንደሆነ ስራዋን ዘንግታለች። እኔ እኮ ገንዘቡን ለምን ያለፋችበትና ያደከመችበትን ደሞዝ እንዴት እንደምበላ አለች። ኧረ እሷ ከሰራተኝነትም አልፎ ንግስት ያረጋታል፣ ንግስት በያት ስትላት ጽናት ካሁን ካሁን ማርገዜ ልትነግራን ነው ብላ ልቧ ድውድው አለ። ማለት ንግስት ያረጋታል ማለት ምን ማለት ነው ደግሞ ይሄ ማለት የማ ጸባዩዋ እናት በያት በጣም ነው የምትመቸው። ኪራ ማታ ስክር ብሎ ሲመጣ ሜሩ ያለውን ጉዳይ ለማውራት ሞከረች። እንዳልሰማችሁና ልታወጣጣው ሞከረች። በቃ በጣም በድያታለሁ፣ የበደልኩትን ነገር እንዴት ማስተካከል እንዳለብኝ እያለ እየተኮላተፈ እያወራት ነው። ገንዘብ በገንዘብ አረዳት እያለ ቆይ ኪራ ገንዘብ ሁሉን ነገር የሚገዛና የሚጠግን ነው የሚመስልህ? ገንዘብ እኮ ሁሉን ነገር አይገዛም፣ ግን ደግሞ ያጠፋውን ነገር አንተ ማቃናት ትችላለህ፣ አንተ ማስተካከል ትችላለህ አለችው። እርግጠኛ ነኝ ሜሩ አግባት ልትለው አስባ ነው የሚሆነው። እሱም እንደዛ እንደጠነበዘ ሳልሆኑ ተኛ። ቤቲም ልታናዳ ተበሳጭታ ወደ ውጭ ልትወጣ ስትል ናሆም አገኛት። እንዴ ቤታ ምን ሆነሽ ነው? እባክህ ተወኝ ኪራ። ቆይ እኔ የማልወደድ ሰው ነኝ እንዴ? የማልፈቀር ሰው ነኝ? ምንም ምንም አላልኩትም፣ ምንም የሆነ ነገር አላልኩትም፣ ግን ስላፈቀርኩትና ስለወደድኩት ኮራብኝ እያለች እያለቃቀሰች ለናሆም መናዘዝ ጀመረች። በራፍ ላይ ተገትራ በቃ ነይ ነይ እኔ እናገረዋለሁ ነይ ተመልሰን እንግባ ሲላት፣ አይ ድጋሚ አልገባም፣ አሁን ወጥቻለሁ፣ ድጋሚ ተመልሼ አልገባም፣ እንደማንም አባብሎ ይዟት ገባ። በሌላ በኩል ሜሩ በኪራና በጽናት መካከል ያለውን ነገር ለመፍታት እየታገለች ነው። ኪራ አንተንምና ጽናትን ማውራችሁ ነገር አለ፣ ኑና ላውራችሁ ብላ ሳሎን በሁለቷ በግራና በቀኝ ቁጭ አድርጋ ልታወራቸውና ልታግባባቸው ብትሞክር ኪራ በጭራሽ አላመንም። ጭራሽ ልጁ የናሁም ነው ብሎ አረፈው። ይህንን ስትሰማ በጥፊ ይዛ ለጠጠችው፣ በጥፊ ይዛ አጣመመችው። ስሚ፣ ሁለተኛ እንደዚህ እንዳትይ፣ ሁለተኛ በጥፊ ስትይኝ አልሰማ አልፈቅድልሽም። እሺ እንዴ፣ ይሄ ልጅ ሲጀመር የኔ አይደለም። ትናንትና ከገጠር መጥተሽ አንቺ ልትሸውጂኝ ነው? እንኳን አንቺ አይደለሽም ቀርቶ አይደለም ሶሲ እንኳ ከስቴት መታ አልሸወደችኝም ሲላት ጽናት ቦጋለች። የሁለቱንም ጭቅጭቅ እንዴት ማብረድ እንዳለባት ግራ ገብቷት አፏን ዝግት አድርጋ ተቀምጣለች። ሜሩም ጽናትም ቆይ ናሁም ለማለት ፈልገህ ነው? ናሁም እንዳንተ ሊደፍረኝ ቀርቶ አይደለም፣ በጣም የሚጨነቅልኝና የሚያስብልኝ ሰው ነው። እንደውም ከእሱ አርግዤ ቢሆን ይሻለኝ ነበር ካንተ ከማረግዝ ስትለው ሀዳ ለምን ወጥተሽ ሂድሽ ለምን አይንከባከብሽም እባክሽ አላት። ይህንን እያወሩ እያለ ቤቲና ናሆም ከውጭ መጡ። እንደውም አስወርደዋለሁ፣ ይሄ ልጅ ይወርዳል፣ ለሁለታችንም ስለማይጠቅም አስወርደዋለሁ ብላ ስትል ናሆምና ማነው ስሟ ቤቲ ከቻሉ እና አስወርደዋለሁ፣ ምንድነው የምታስወርጂው ብላ ጮኸች ቤቲ ተብዬዋ። እንግዲህ ውድ ቤተሰቦችዬ ድራማው ይሄንን ይመስል ነበረ። Next እንግዲህ ናሆም ማን ነው ኪራ እንደዚህ ማለት አልነበረበትም። ምክንያቱም የሰራውን ስራ ጠንቅቆ ያውቃል። ግን ጽናትን እንደው በተለያየ መንገድ መካስ ሲሆን ሲሆን ደግሞ በቃ ልጁ ይወዳታል እኮ፣ ያው ሁላችንም እናውቃለን። ያስብላታል፣ ይጨነቅላታል፣ ፍቅር ይዞታል ምናምን። ግን እንደዚህ ማርገዟ ላይ ቀር ለምን እንደማያገባት ለምን እንደማያፈቅራት በግልጽ ደግሞ የቤቱ ሙጭጭ ማለት በስነ ስርዓት ሶሲ እያለች በቀደም እኮ እንደማይኳኋኑ እሱና እኔ በቃ እንደማይሆን በእርግጠኝነት ነግሯታል። ግን እሷ አይኗን በጨው አጥባ ተመላልሳ ቤት እያስቸገረችው ነው። እና ማግባት እንዳለበትና ልጁን ተንከባክቦ ማሳገድ በሚገባበት መንገድ መሄድ እየቻለ ጭራሽ ልጁ የናሆም ነው ብሎ እርፍ አለ። ሚስኪን ጽናት ስታሳዝን። እንግዲህ አባቷን እረዳለሁ ብላ ትምህርቷንም ወይ አልተማረች ወይ ደግሞ አረብ ሀገሩ አልተሳካላት። በጣም ነው የሚያሳዝነው። ያ የበለጠው ደግሞ ናሆም የኔ ልጅ አይደለም ብሎ ውስጧን አቃጥሏታል። እና ውድ ቤተሰቦችዬ የዛሬው ቪዲዮ ፊልም ድራማ ይሄን ይመስል ነበረ። በሌላ ርዕስ እስከምንገናኝ፣ በሌላ part እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ሀገራችንን ሰላም አላህ ያድርግልን። በያለንበት አላህ ከመጥፎ ነገር ይጠብቀን። ቪዲዮን like፣ share ማድረጋችሁ እንዳትረሱ። ለቤት አዲስ የሆናችሁ ደግሞ subscribe በማድረግ የደወሏን ምልክት በማብራት ሁሌም የምለቃችሁ ቪዲዮ እንዲደርሳችሁ አድርጉ እላለሁኝ። والسلام عليكم ورحمة الله وبركاته። Bye bye።